ምድራዊ ሕይወት ከንቱ ነው። አሉ ሲባል መቅረት አለ፣ ኖሩ ሲባል ድንገት መቀጨት አለ። በታዋቂነት ማማ ላይ ቢገኙ፣ ዓለም ስለናንተ ቢያወራ፣ ሁሉም ስለናንተ ቢነጋገር ሞት አይቀሬ ነው። አንዳንድ ሞት ግን እጅግ ያስከፋል። ሲሰሙት ምን ነው ባልተፈጠረ ያሰኛል። በተለይ የወዳጅ ዘመድ ሲሆን ደግሞ ያስደነግጣል። ምንም እንኳን ወዳጆት ዘመዶት ባይሆን በቴሌቪዥን screen የተመለከቱት፣ ያደነቁት፣ ከልቦ ያከበሩት ሰው በህይወት ሲለይ ህልፈተ ህይወቱ ሲሰማ እጅግ ያሳዝናል። ይህቺ አትሌት የታዋቂነት ማማ ላይ ደርሳ ነበረ። ብዙዎች ስለሷ ያወሩ ነበረ። ድንገት ግን አንድ ነገር ተሰማ። ቤቷ ውስጥ ሞታ ተገኘች። ከሞቷ አሟሟቷ ይባላል። አስደንጋጩ ነገር ደግሞ ይህችን ዓለም ስትሰናበት በሆዷ ውስጥ ጽንስ ነበረ። ይህቺ አትሌት ቶሪ ትባላለች። ቶሪ ገና የ32 ዓመት ወጣት ሳለች ነበረ ድንገታዊ ሞቷ የተሰማው፣ ብዙዎችን ያሳዘነው። ቶሪ ሳተና አትሌት ነች። በአጭር ርቀት የሚደርስባት አልነበረም። በ100 ሜትር፣ በ200 ሜትር ያላሸነፈችባቸው ውድድሮች ጥቂት ናቸው። የሪዮ ኦሎምፒክን ማስታወስ እንችላለን። ሀገሯን ወክላ የብር ሜዳሊያ ባለቤት መሆን ችላ ነበረ። የ2015 እንዲሁም የ2017 የ World Championship ላይ ቶሪ የነገሰችባቸው ውድድሮች ናቸው። ሀገሯን አሜሪካን ወክላ አኩርታለች። በ4 400 ሜትር የዱላ ቅብብል በ2016 አሜሪካን ካኮሩ አትሌቶች መካከል አንዷ ናት። August 27 1990 ራንኪ በተባለች አካባቢ ነው የተወለደችው። የ32 ዓመት ዕድሜ ላይ ስትገኝ ነው የህልፈቷ ዜና የተሰማው። አሪዞና በተለይ ፍሎሪዳ ተወልዳ ያደገችበት፣ የልጅነት ሀሁዋን የጀመረችበት አካባቢ ነው። በአሜሪካ ተወልዳ ያደገችው በ field ና በ track የሩጫ ውድድሮች ላይ ጀግንነቷን ያስመሰከረችው ቶሪ ለአሜሪካውያን ብቻ ሳይሆን ለስፖርት አፍቃሪያንም ጭምር የህልፈቷ ነገር የእግር እሳት ነው። ወደ ህልፈቷ ከመሄዳችን በፊት ያሸነፈችባቸውን፣ ተወዳድራ ድንቅነቷን ያሳየችባቸውን ውድድሮች እንንገራችሁ። በ100ና በ200 ሜትር እንዲሁም በዝላይ የውድድር አይነቶች ድንቅ አትሌት ነች ብለናቸዋል። ይህቺ አትሌት በህይወት ዘመኗ ምርጥነቷን ያስመሰከረችባቸው ውድድሮችም አሉ። 100 ሜትር ላይ 10 ሰከንድ ከ78 ማይክሮ ሰከንድ ዩጂን ላይ የገባችበት ድንቅ ጊዜዋ ነው። 200 ሜትርን 21 ሰከንድ ከ77 ማይክሮ ሰከንድ ገብታለች። አሁንም ይሄ የዩጂኑ ድሏ ነው። ረጅም ርቀትንም የተጓዘችባቸው፣ በተለይ በዝላይ ዝናዋን ያስመዘገበችባቸው የውድድር ጊዜያቶችም ነበሩ። የ2014ቱን እናንሳ። 6 ሜትር ከ9.5 ሜትር የዘለለችበት የጊዜው ምርጡ ሰዓቷ ነበረ። ሀገሯ ኦሎምፒክን የተወከለችባቸው ጊዜያቶች በርካታ ናቸው። አሜሪካ በዚች ድንቅ አትሌት በሪዮ በቀዳሚነት ተወክላለች። ሪዮ ዴ ጄኔሪዮ በ400 ሜትር የሩጫ የዱላ ቅብብል ውድድር ለሀገሯም ለራሷም የወርቅ ሜዳሊያን አግኝታለች። በዚያው በሪዮ በብርና በነሐስ ሜዳሊያ ያሸበረቀችባቸው ጊዜያቶችም ይታወሳሉ። በ World Championship 2017 ለንደን ላይ በ100 ሜትር የወርቅ ሜዳሊያን አጠለቀች። 2017 ለንደን ላይ በ400 ሜትር የዱላ ቅብብል የወርቅ ሜዳሊያን አገኘች። የቤጂንግ የ2015 የነጥሩነሽና የቀነኒሳ ድምቀት ቦታ ለቶሪም ምርጥ የውድድር ዘመኗ ነበረ። የብር ሜዳሊያን አገኘች። ይህች አትሌት በድል ላይ ድልን፣ በአሸናፊነት ላይ አሸናፊነትን ስትደራረብ ድንገት ከአይን ተሰወረች። የት ገባች ተባለላት። ይህቺ አትሌትን የበላት ጅብ አልጮህ አለ። May 2 2023 ይቺ አትሌት ተፈለገች።
ከቀናት በኋላ የገባች ተባለ። ጎረቤቶቿ አላየናትም አሉ። ግድ አንድ ነገር መሞከር ነበረ። ፍሎሪዳ የሚገኘው ቤቷ ተከፈተ። ይህቺ አትሌት ማለፏ ታወቀ። ከማለፏ ደግሞ በሆዷ ውስጥ ጽንስ እንደነበረ ማወቃቸው ብዙዎችን አስገረመ፣ አሳዘነ። አፕሪል 23 ለቶሪ ጥሩ ቀን አልነበረም። ሞታ ነበረ የተገኘችው። ይህቺ አትሌት የሞቷ ነገር ተጣራ። ከእርግዝና ጋር በተያያዘ ውስብስብ ችግር ውስጥ ገብታ እንደነበረ ተረጋገጠ። በተለይ ብዙዎች የማይረዱት የአእምሮ ችግር እንደነበረባትም ታወቀ። Bipolar disorder ይሉታል ፈረንጆቹ። ይህቺ አትሌት በሕይወት በነበረችበት ዘመን ጥሩ አቋም ላይ ነበረች። ስትሞት ግን ከ15 ኪሎ በላይ ቀንሳ ነበረ። ለውድድር ሲባል ብዙ ልምምዶችን ታደርግ ነበረ። ይሄ ደግሞ ምናልባትም ለሞቷ እንደዳረጋት ብዙዎች ያምናሉ የሕክምና ባለሙያዎች። ይህችን አትሌት በጊዜ ነው ያጣናት። በጊዜ ማጣታችን ብቻ ሳይሆን ታክሞ ሊድን በሚችል በሽታ፣ ታክሞ ሊስተካከል በሚችል እክል ማጣታችን የእግር እሳት ሆኖብናል ይላሉ። ይህቺ ድንቅ ኮከብ ልታበራ በምትችልበት፣ ልትደምቅ በምትችልበት ጊዜዋ ይህችን ዓለም በ32 ዓመቷ ነው በለንደን World Championship ላይ ብዙዎች ያስታውሷታል። ከብዙዎች ጋር ተናንቃ ነው የገባችው። ድንቅነቷን ያስመሰከረችው የወርቅ ሜዳሊያን ማግኘት በቻለችባቸው የጎልማሳነት እድሜዋ ብቻ አይደለም። ገና በልጅነቷ ድንቅ አትሌት መሆን እንደምትችል ፍንጭ ሰጥታ ነበረ። 2014 ላይ በ World በቤት ውስጥ ሻምፒዮና 13ኛ ደረጃን ይዛ አጠናቀቀች። ልክ በአመቱ በተደረገ በ World Championship ቤጂንግ ቻይና ላይ ሶስተኛ ደረጃን ይዛ መሻሻሏን እወቁልኝ አለች። 2016 ኦሎምፒክ Game ላይ ሀገሯን ወከለች። ያውም በሪዮ ዲ ጄኔሪዮ ብራዚል ላይ ነገሰች። ሁለተኛ፣ ሶስተኛ፣ አንደኛ የጨረሰችባቸው የውድድር ደረጃዎቿ ነበሩ። 2017 በ World Championship ለንደን ዩናይትድ ኪንግደም ላይ በሁለት የሩጫ ውድድሮች በአንደኝነት ውድድሯን ፈጸመች። 2019 World Championship ዶሃ ኳታር ላይ ሮጠች። አራተኛ ደረጃን ይዛ አጠናቀቀች። 60 ሜትርን በቤት ውስጥ ሻምፒዮና ፖላንድ ላይ በ world record ያጠናቀቀችበት ጊዜ ነበረ። 100 ሜትርም ሂውጅን world record የሆነበት ጊዜ ነበረ። ለሷ ብዙዎች ብዙ ይመኙላት ነበረ። ከኦሎምፒክና ከ World ሻምፒዮና ውድድሮች ባሻገር በዳይመንድ ሊግ ላይም ሮጣ ረብጣ ገንዘቦችን አፍሳ ነበረ። ሂውጅንን እናንሳ። በ200 ሜትር ምርጥ ዘመኗን አሳለፈች። ኒውዮርክ ግራንድ ላይ በ100 ሜትር፣ ሞናኮ ላይም በ100 ሜትር የአመቱ ምርጥ አትሌት ሆነች። 2015 ኒውዮርክ ላይ በ200 ሜትር አንደኝነቷን አስመሰከረች። 2016 ላይ ዶሃ ኳታር የምንጊዜ ምርጥ አትሌት የሚያሰኛትን የ200 ሜትር የአሸናፊነት ታሪክን አሳየች። 2017 ሂውጅን 200 ሜትር የተሳካ ጊዜን ያሳለፈችበት ጊዜ ነበረ። ሀገሯ አሜሪካ ገና በልጅነቷ የልጅነት ወዟን ገብራ ታዋቂነትን፣ ሀያልነትን ስላጎናጸፈቻት በተለያየ ጊዜ ሽልማትን አበርክታላት ነበረ። የ2015 እና 2017 ደግሞ ምርጡ ጊዜዋ ነበረ። በ NCAA division በሴቶቹ ከሜዳ ውጪ ትራኮች በ field championship የነበረችበት የ2011 ጊዜ ለሷ ምርጡ እንደነበረ ብዙዎች ያወሳሉ። ብዙዎች ይህችን አትሌት የሚያስታውሷት በገናናነቷ ነው፣ በአይበገሬ ታጋይነቷ። ግን አንድ ነገር ረስተው ነበረ። ይህች አትሌት እንደ ሌሎቹ ሁሉ ሞት ከፊቷ እንደሚጠገን፣ ሞት ብቻ አይደለም ከፊቷ የነበረው፣ እጅግ አሰቃቂ የነበረው ልጅን ለመውለድ ሕይወትን ለመስጠት በሚደረግ ግብግብ ውስጥ ማለፍ እንዳለ ከሷ ብዙዎች ብዙ ተምረዋል። ሩቅ አላሚዋ፣ ቅርብ አዳሪዋ ይህቺ አትሌት ሁሌም ትዘከራለች። በተለይ አሜሪካውያን የህልፈተ ህይወቷን ቀኗን ባሰቡ ቁጥር ከንፈር ከመምጠጥ ባለፈ ጀግናቸውን ያወድሷታል። ህይወት ለመስጠት ህይወቷን አጥታለችና፣ ነፍሰ ጡር ሆና ከዚህ ዓለም በሞት ተለይታለችና እኛም ይቺን አትሌት እንዲህ አስታወስናት።